ብዙ እንድታገኝ ብዙ ስጥ። አስራት ማለት ከምታገኘው 10% ለእግዚአብሔር ሥራ የምትሰጠው ሲሆን ይህም በጎ አድራጎቶችንና ቤተክርስቲያኖችን ይጨምራል። መስጠት በጣም ከሚታወቁት ምርጥ የብልጽግና ዋስትናዎች አንዱ ነው። ብዙ የዓለማችን ሀብታም ግለሰቦችና እጅግ ስኬታማ የሆኑ ሰዎች ታማኝ አስራት ሰጪዎች ናቸው። ሁልጊዜ አስራት በመስጠት አንተም የማያቋርጥ መትረፍረፍ እንዲመጣልህ የእግዚአብሔርን ኃይል ማንቀሳቀስ ትችላለህ። ይህንን ስታደርግ ሌሎቹን ማገልገል ብቻ ሳይሆን አንተንም እንደ ሰጪ ያገለግልሃል። ጥቅሞቹ ሁሉንም የሃይማኖት ድንበሮች ያቋርጣሉና በሁሉም እምነቶች ውስጥ ያሉ ሰዎችን ያገለግላሉ። ምክንያቱም መስጠት ከእግዚአብሔር መትረፍረፍ ጋር መንፈሳዊ ግንኙነት ይፈጥራል። እንዲሁም ደግሞ ሌሎችን ለመውደድ ያለንን አስተሳሰብ ያሳድጋል። አስራት መስጠት እግዚአብሔር ለልጆቹ ሊሰጥ የፈለገው የተትረፈረፈ ሀብት እንደሆነ በአስገዳጅ መንገድ ያረጋግጥልናል። በእርግጥ አንተ በጣም ስኬታማ የሆንክበትን ዓለም ሲፈጥር ሁሉም ሊካፈሉ የሚችሉትን ብዙ ሀብትም አብሮ ይፈጥራል። የአንድ ግለሰብ በሀብት ማደግ ሁል ጊዜ ሊባል በሚችል ሁኔታ በማህበረሰቡ ውስጥም ሀብት ማደግን ያመለክታል። የተለያዩ የአስራት አይነቶች አሉ። ሁለት አይነት አስራቶች አሉ። የገንዘብ አስራት ከአጠቃላይ ገቢ 10% የሚሆነውን መንፈሳዊ አገልግሎት ለምታገኝበት ድርጅት ወይም ልትደግፈው ለምትፈልገው የበጎ አድራጎት ሥራ በመስጠት የሚገለጽ ነው። የጊዜ አስራት ጊዜህን፣ ቤተ ክርስቲያንን፣ ቤተ መቅደስህን፣ ምኩራብህን፣ መስጊድህን ወይም ያንተን እርዳታ መጠቀም የሚችል የትኛውንም እርዳታ በበጎ ፈቃደኝነት መስጠት ነው። የትኛው ድርጅት ላይ ጊዜህን፣ ችሎታህን፣ በጎ ፈቃደኝነትህን ማበርከት እንደምትችል አስብ። ልክ አስራት መስጠት ሲጀምር ሕይወቱ ተለወጠ። ተፈጥሮ ያለምንም መቆጠብ ምንም እንዳናጣ ሁሉን ሰጥተናለች። ወንዶችና ሴቶች ግን ሁሉንም ሲያግበሰብሱ ሁሉንም ነገር አጡ። ጄምስ አለን። Nothing Doing እና The One Minute Millionaire የሚሉ መጽሐፍት የጻፈው ሮበርት አለን ሁልጊዜ አስራት የሚከፍል ሰው አልነበረም። ነገር ግን ሁሉንም ነገር አጥቶ ወደ ዜሮ በተመለሰበት ወቅት ለራሱ ቆይ፣ በሕይወቴ ብዙ ገንዘብ ነበረኝ፣ ሰዎችን እንዴት ሀብታም መሆን እንደሚችሉ ላስተምር የሚገባኝ መሆን ነበረብኝ። ያ ሁሉ የት ገባ? የሆነ ስህተት ሰርቼ ነበር ማለት ነው ሲል አሰበ። በመጨረሻም ሮበርት ወደ ብልጽግና መመለስ ቻለ። በመንገዱ ላይ ግን አንድ ጠቃሚ ትምህርት አገኘ። ወይ አስራት በመስጠት ማመን አለብኝ ወይም የለብኝም። አለብኝ ብዬ ካመንኩ በሳምንት የማገኘውን ገቢ አስልቼ በየሳምንቱ እሰጣለሁ አለ ለራሱ። ታማኝ አስራት ሰጪ ሆነ። ወዲያው አዲስ ዓለም ተከፈተለት። ዕዳዎቹ የማይዘለቁ ሲሆኑም ባለው ነገር ማመስገን ጀመረ። በዚህ ሁኔታ ላይ ሆኖ አዳዲስ ዕድሎች ወደ እርሱ መፍሰስ ጀመሩ። በታማኝነት አስራት ለሚከፍሉ ሁሉ መንገዱ ይህ እንደሆነ ያምናል። ሌሎችንም አስራት እንዲሰጡ ያነሳሳል። አንድ ጊዜ አንዲት ሴት ወደ እርሱ መጣችና እኔና ባለቤቴ አስራት መክፈል አንችልም፣ ምክንያቱም ገቢያችን ያለብንን የቤት ዕዳ እንኳን አይከፍልም ማለት ይቻላል። ሮበርት ሲመልስላት አስራት የምትከፊው የሆነ ነገር ለማግኘት አይደለም። አስራት የምትከፊው ስላገኘሽውና ስለተባረክሽ፣ ይህንን ደግሞ ልትከፊ የምትችይበት ሌላ መንገድ በዓለም ላይ ስለሌለ ነው። በምድር ላይ ከአንቺ ጋር ቦታ ለመለዋወጥ የግራ ሳንባቸውን ሊሰጡ የሚችሉ በሚሊዮን የሚቆጠሩ ሰዎች አሉ። አስራት የምትሰጪው ለማይተመነው መባረክሽና የህይወት ዘይቤሽ ለሚሰማሽ አመስጋኝነት ነው አላት። ሮበርት አስራት ሲከፍል ምንም አይጠብቅም፣ ምክንያቱም አሁን የሰማይ መስኮቶች እንደተከፈቱ ያውቃል። አስራት የሚከፍለው መባረኩን አስቀድሞ ስለተቀበለ ነው። ሁሉንም የመያዝ አስተሳሰብ የማያስፈልግህን ብዙ ነገር ለማግኘት መሞከር ማቆም ባለ ነገር ልዩነት የማምጣት ከፍተኛ ኃይል። ጓደኛዬ ሊን The Soul of Money በሚለው መጽሐፏ ላይ እንደገለጸችው ከገንዘብ ጋር ያለህን ግንኙነት ንቁ ሆነህ መመርመር አስፈላጊ ነው። ገንዘብ በሕይወትህ ብዙ ነገሮች ላይ አጋዥ ሊሆን ቢችልም ለሀብት ብሎ ብቻ ሀብትን የማከማቸት ግብ ግን ራስህን፣ ግንኙነትህንና አካባቢህን ወደሚያጠፋ ስግብግብነት ሊያመራ ይችላል። ሊን በብልህነት እንዳስጠነቀቀችው ብዙ ሰዎች የሚያዙበት የሀብት መትረፍረፍ ፍለጋ ውጤቱ የማያቋርጥ ተጨማሪ ፍለጋ መከተል ነው። ብዙ ጊዜ መትረፍረፍን ልክ ስንደርስበት የምናውቀው ነጥብ አድርገን እናስበዋለን። ነገር ግን በጣም ብዙ የሆኑ ነገሮችን በገዛንና በኖረን ቁጥር እንደምናገኘው ካመንን መትረፍረፍ የሚለው ነገር የማይጨበጥ እንደሆነ ይቆያል። በሌላ በኩል እውነተኛ መትረፍረፍ ደግሞ አለ። ያም ሊን በቂ ከምትለው ሐሳብ ይነሳል። መትረፍረፍ ሊን እንደምትለው የተፈጥሮ ሐቅ ነው። በቂ መኖር የተፈጥሮ መሰረታዊ ሕግ ነው። ነገር ግን ይህ በቂ የሚባለው ራሱ አሁን ወዳለንበት ብዙ የማከማቸት ሁኔታ እየመራን ያለ ውስን ነገር ነው። ለምሳሌ የአካባቢያችንን አንዳንድ ቦታዎች ራሳቸውን ለማደስና ተጨማሪ አቅርቦት ማስገኘት በማይችሉበት ሁኔታ በፍጥነት እየተጠቀምንባቸው ነው። እንደ ዕድል ሆኖ በቂ የሚለው በቀላሉ ልንደርስበት የምንችልበትና በደስታ የምንገባበት ነው። አንድ ጊዜ እዚያ ከደረስን ለአሁንም ሆነ ለወደፊቱ ችግር ወይም እጥረት የሚባለውን ፍርሃት የምናስወግድበት ነው። ከዚያ ያለህን ትርፍ ለምትሳብበት የትኛውም ጉዳይ ዓለም ላይ ልዩነት ለማምጣት ተጠቀምበት። ገንዘብ ማግኘት፣ ብዙ ገንዘብ የማግኘት ነጥብ ማስቆጠር አንዳንድ ጊዜ በጣም ደስ የሚል እንዲሁም አስፈላጊ ሊሆን ይችላል። ነገር ግን ትልቁን ስዕል ማለትም የገቢ መጠንህ፣ የባንክ ሂሳብህና የሰበሰብካቸው ንብረቶችህ በመጨረሻ በሕይወት የምትፈልገውን ያህል የተሟላ ነገር ሊሰጡ የማይችሉ መሆናቸውን ማወቅ አስፈላጊ ነው። ገንዘብ ማግኘትና ብዙ ገንዘብ የማግኘት ነጥብ ማስቆጠር አንዳንድ ጊዜ በጣም ደስ የሚል እንዲሁም አስፈላጊ ሊሆን በሚችል ጊዜ በመጨረሻ በሕይወት የተለማመድከውን የእርካታ መጠን፣ የፈጠረልህን የገቢ መጠን፣ የባንክ ሂሳብህንና የሰበሰብካቸው ንብረቶች ያለመሆናቸውን የሚያሳየውን ትልቁን ስዕል አለማጣት አስፈላጊ ነው። ሀብትን ማካፈል። ገንዘብ እንደ ፍግ ነው። የተለያየ ቦታ ከበታተንከው ጥሩ ነገር ይሰራል። አንድ ቦታ ካከማቸው ግን በሚያስጠላ ሁኔታ ይሸታል። ሌሎችን በስኬት ውስጥ ካሳተፍክ፣ ሀብትህን ከነርሱ ጋር ከተካፈልክ ብዙ ስራ ይሰራል። ትልቅ ስኬት ይገኛል። እናም በመጨረሻ ሁሉም ሰው የተሻለ ይጠቀማል። የ Chicken Soul for the Soul ተከታታይ መጽሐፍ የስኬት ቁልፉ በሂደት ውስጥ ብዙ ረዳት ደራሲዎችን ማሳተፋችን ነው። እኔና ማርክ እያንዳንዳችን ከ60 ሳንቲም ይልቅ በአንድ መጽሐፍ ከ30 ወይም 40 ሳንቲም ብናገኝም ብዙ ርዕሶችን መጨረስ፣ ብዙ የሚዲያ ሽፋንን ማግኘትና ብዙ መጽሐፍትን መሸጥ ችለናል። ሁለታችን ብቻ ሆነን ከ200 በላይ የሚሆኑትን መጽሐፍ ማደራጀት፣ ማረም፣ መጻፍና ማስተዋወቅ የምንችልበት ምንም መንገድ አልነበረም። በመጨረሻም ለማገልገል መንገድ ፈልግ። በዚህ ዓለም ካሉ ውብ ካሳዎች አንዱ ማንም ሰው ራሱን ሳይረዳ ሌላውን በቅንነት ሊረዳ መሞከር አለመቻሉ ነው። ከፍተኛ ደረጃ ያለው ደስታና የግል እርካታ የሚገኘው ሌሎችን የማገልገል መንገድ ባገኙ ሰዎች ነው። ሌሎችን ማገልገል ከሚፈጥረው እውነተኛ ውስጣዊ ደስታ በተጨማሪ ወደ ራስህ ተባዝቶ የሚመጣ ካልሆነ ሰዎችን ማገልገል የማትችል መሆኑ በየትም ቦታ ያለ መመሪያ ነው። ላንተ አስፈላጊ የሆኑትን ምክንያቶችና ሰዎች ለመውሰድ ጊዜ ወስን። ምን አይነት ጉዳዮች ይጠሩሃል? የትኞቹ ድርጅቶች ልብህ እንዲዘምር ያደርጉታል? ቤት ለሌላቸው ቤት መስጠት፣ የተጠቁትን ለመከላከል፣ ሱሰኞችን ለማዳን፣ የትምህርት ዕድል መስጠት፣ የተራቡትን ማብላት ታስባለህ? የበጎ ፈቃድ አገልግሎት ስትሰጥ ከሰጠኸው በላይ ብዙ ነገር ታገኛለህ። በበጎ ፈቃደኝነት ላይ የተደረገ ጥናት እንደሚያሳየው በበጎ ፈቃደኝነት የሚሳተፉ ሰዎች ረዥም ዕድሜ ይኖራሉ። ጠንካራ የበሽታ መከላከል አቅም አላቸው። በልብ ድካም የመያዝ ዕድላቸው ከፍተኛ ነው። ከልብ ድካም በፍጥነት ያገግማሉ። ከፍተኛ የራስ ክብር አላቸው። በጎ ፈቃደኞች ካልሆኑት በተሻለ ጥልቅ ዓላማና ትርጉም ያለው ሕይወት አላቸው። በወጣትነት ዕድሜያቸው በበጎ ፈቃደኝነት የሚያገለግሉ ሰዎች በጎ ፈቃደኛ ካልሆኑ እኩዮቻቸው በተሻለ ከፍተኛ ክፍያ ያለው ሥራ እንደሚያገኙ ያሳያል። በጎ ፈቃደኝነት ወደ ቢዝነስና የሥራ ዕድል የሚያመራ ግንኙነት መረብ የሚፈጥር ኃይለኛ መንገድ ነው። ቢዝነስ ውስጥ ያሉ ሰዎች እርስ በእርሳቸው ማረጋገጥ የሚችሉት ነገር አንድ ሰው ማህበረሰቡን ለማገልገል የሚችለውን ሁሉ ካደረገ ቢዝነሱ ይበለጽጋል እንጂ አይቀንስም።
መንፈስን የሚያነሳሳና የሚያገለግል እንዲሁም ለሰዎች ከፍተኛ ጥቅም የሚያስገኝ ስራ ስትመርጥ ጥረቶችህ ሁሉ ከመቀበል ይልቅ መስጠት ላይ ሲሆን በመጨረሻ ከሰጠኸው በላይ የሆነ ነገር እንደምትቀበል የመቻልህን ነገር አስብ። ዚግ ዚግላር የተባለው የአሜሪካ ታላቅ የስኬት መመሪያዎች አስተማሪ ሌሎች ሰዎች የሚፈልጉትን እንዲያገኙ በበቂ ሁኔታ ከረዳህ በሕይወትህ የምትፈልገውን ነገር ሁሉ ማግኘት ትችላለህ ማለት ይወድ ነበር። ዓለም ከተቀባዮች ይልቅ ለሰጪዎች በአዎንታዊ መንገድ ምላሽ ይሰጣል። በተፈጥሯችን ሰጪዎችን መደገፍ እንፈልጋለን። በቀላሉ ለመግለጽ ሰጪዎች ያገኛሉ። የዛሬ የመጽሐፍ ቅምሻችንን ይመስል ነበር። ከዛሬ የመጽሐፍ ቅምሻችን የትኛው ሐሳብ ተመቻችሁ? Comment ላይ ጻፉልኝ። እንዲሁም ይህንን መጽሐፍ በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልኝ ትችላላችሁ።